I never saw Nyala.
ኒያላን ከዚህ ቀደም ተመልክቼ አላውቅም። አሁን በማየቴ እጅጉን ተደስቻለሁ። ከዚህ ቀደም በኬንያ ሀገሬን አገልግዬ ነበር። በዛ ፓርኮችን የመመልከት አጋጣሚዎች ነበሩኝ። እዚህ ግን ይለያል። በጣም መሳጭ ነገር አለው። ምክንያቱም ትልቅ ሀገር አላችሁ።
More interesting because you have a huge country.
አምባሳደር ጁሊያ ፑታኪያ በኢትዮጵያ የሩማንያ አምባሳደር ሲሆኑ ከወራት በፊት በዩኔስኮ ቅርስነት በተመዘገበው የባሌ ተራሮች ብሔራዊ ፓርክ በነበራቸው ጉብኝት ወቅት ያጋሩት ሀሳብ ነው። በንግግራቸው ኢትዮጵያም ሁሉም ነገር ያላት ነገር ግን አንድ ዋና ነገር የቀራት መሆኑን አጽንኦት ሰጥተውበታል።
And you have
እውነት ነው፣ ሁሉም ነገር አላችሁ ከባህር በር በስተቀር።
Of course, except the sea.
አሁን ነገሮች እየተቀየሩ መጥተዋል። ኢትዮጵያ የተፈጥሮ ሀብቶቿን ያሏትን የመልማት ፍላጎቶቿን ለማስቀጠል የምትፈልግ የአፍሪካ ቀንድ መልህቅ ወደ መሆን የመጣች ሀገር ናት። ይህ ብቻም አይደለም። በምስራቅ አፍሪካ ካሉ ሀገራት በርካታ የሕዝብ ቁጥርና በፍጥነት እያደገ የሚገኝ ኢኮኖሚ ባለቤት ስትሆን ይህን እድገቷን ቀጣይነት እንዲኖሩ ለማስቻል ብሎም የሕዝቦቿን የቀጣይ ፍላጎት ለማሟላት ሉዓላዊነቷን ለማስቀጠል እንዲሁም በጋራ ተጠቃሚነት ላይ የተመሰረተ የባህር በር የማግኘት ስራዎችን እያከናወነች ትገኛለች። የባህር በር ፍላጎቷም ባህርን ተሻግሮ የተለያዩ ሀገራትን ከመልማት ፍላጎት የመነጨ ጥያቄ እንዳላት በመረዳት የኢትዮጵያን አቋም ከግንዛቤ ወደ ማስገባት መጥቷል። ወደ ቱርክ እናቅና። በቱርክ የኢፌዴሪ ኤምባሲ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አደም መሐመድ ከፋና ሚዲያ ኮርፖሬሽን ጋር ቆይታ አድርገው ነበር። በቆይታቸውም የኢትዮጵያ የባህር በር ፍላጎት ዓለም አቀፉ ማህበረሰብ እንዴት ተመልክቶታል የሚለውን ሲያብራሩም በቱርክ ዘንድ ያለው አሁናዊ የኢትዮጵያ የባህር በር ፍላጎት መረዳትን በማስቀመጥ ነው።
ቀይ ባህር ጋር በተያያዘ ከቱርክ አንጻር ካየኸው በተለይ Prime Minister ዶክተር አብይ የሶማሌውን ፕሬዚዳንት ቱርክ መጥተው በቱርክ ፕሬዚዳንት አደራዳሪነት ከተገናኙ በኋላ የተሻለ የኢትዮጵያ ፍላጎት ምንድን ነው የሚለው በቱርክ መንግስት በኩል የተሻለ አረዳድ ብቻም የተፈጠረበት ሁኔታ አለ።
ኢትዮጵያ እንደ ሀገር የባህር በር ፍላጎት እንዳላት ከገለጸች ወዲህ የዓለም አቀፉ ማህበረሰብም የተለያዩ ሀሳቦችን አንጸባርቋል። ወዲህ ደግሞ ለፍላጎቷ መሳካት የተለያዩ የዲፕሎማሲ አማራጮችን ተጠቅማለች።
አሁን በሰላም ሰጥቶ በመቀበል መርህ ላይ access እናገኝ የሚለው ጥያቄ በደንብ በሁሉም አካባቢ ግንዛቤ ያገኘ ነው። ከሌላውም አካባቢ የምናገኘው ነገር በሰላምና ሰጥቶ በመቀበል እስከሆነ ድረስ በጥያቄው ላይ ብዙ ችግሮች እያየን አይደለንም። ዞሮ ዞሮ ግን ስራዎች ያስፈልጋሉ። ስራዎች መሰራት አለባቸው። Engagement ያስፈልጋል። ይሄንን እየቀጠልንበት ነው፣ አጠናክረን እየቀጠልን ነው።
ሰላማዊ መርህን ተከትላ ያቀረበችው የባህር በር ጥያቄ ከቅርብ ጊዜ ወዲህም በተለያዩ ዓለም አቀፍ ተቋማትና በፖሊሲ አውጪዎችም አጽንኦት እየተሰጠው መጥቷል።
ኢትዮጵያ ግዙፍ ሀገር ነች። ይሄ ግዙፍ ኢኮኖሚ፣ ይሄ ግዙፍ population 60 እና 50 ኪሎ ሜትር ከቀይ ባህር ርቀን እያለን አጀንዳ መሆን የለበትም ብሎ የሚል ሀገር የለም። ዋናው ጉዳይ በሰላም አድርጉት፣ ሰጥቶ በመቀበል ላይ አድርጉት፣ በድርድር፣ በውይይት፣ በመተባበር ላይ አድርጉት የሚል ነው።
በአጭር ጊዜ ውስጥ እንደው ሌላው ነገር ይቅርና በአጭር ጊዜ ውስጥ አጀንዳ ያልነበረ ነገር፣ አይነሳ የነበረ ነገር፣ በዓለም አቀፍ መድረክ በኢትዮጵያ የዲፕሎማቲክ ግንኙነት ላይ አጀንዳ ሆኖ የማይነሳ የነበረ ነገርን አጀንዳ ተደርጎ እንዲነሳ፣ መነጋገሪያ እንዲሆን፣ ኢትዮጵያ በዚህ ጉዳይ የተበደለችው ነገር አለ፣ የሚያስፈልጋት የሚገባት ነገር አለ እንዲባል ማድረግ ተችሏል። ንግግሩን ከዜሮ አንስቶ ምንም ንግግር የማይደረግበት የነበረው ጉዳይ ላይ እሺ ያስፈልጋል፣ ይጠቅማል፣ ተገቢ ነው፣ ግን እንዴት ወደሚለው ማድረስ ተችሏል። ይሄ ትልቅ ስኬት ነው። ይሄ ትልቅ ድል ነው።
የኢትዮጵያ ከጎረቤቶቿ ጋር በጋራ መልማት ለቀጠናው እድገት በጎ ሚና ይጫወታል።
በእኛና በእኛ ጎረቤቶች መካከል ያለው communication እንደዛ ነው። መልካም ዘር እንዘራለን። ለምሳሌ ቀይ ባህር እንነጋገር ያስፈልጋል፣ በሰላም በንግድ ስርዓት ብለን እናገራለን። በግጭት በኃይል አናደርግም። ኢትዮጵያ ሰላም ካጣች ከተጎዳች ከኢትዮጵያ ያላነሰ የእኛ ጎረቤቶች ይጎዳሉ። Because አብዛኛው ኢኮኖሚ የተሳሰረ ነው።